ሰላም ሰላም ውድ የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? ሳምንታችሁ እንዴት ነበር? ጥሩ ጊዜ እንዳሳለፋችሁ I hope። እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ልጄም በጣም ደህና ነው። ባባዬ በጣም ናፍቃችሁታል። ፈተና ስለሆነ ያው እያጠና ምናምን ስለሆነ ስላልተመቸው ነው እንጂ በጣም ናፍቃችሁታል። ሰሞኑን ቪዲዮ መስራት አለብን እያለኝ ነበር። እስኪ ካለው ከጥናት ሰዓት ላይ አመቻችተን እንሰራለን ማለት ነው። እናንተ ግን ታዝቢያችኋለሁ። የት ጠፋ ባባ ብላችሁ ግን አልጠየቃችሁኝም እናንተ። እሱ ግን ያው ይጠይቀኛል፣ እንዴት ናቸው ቤተሰቦቻችን ሰላም ናቸው ወይ ይለኛል። እና ስለዚህ እስኪ ካለው ጊዜ ላይ አመቻችተን ቪዲዮ እንሰራላችኋለን ማለት ነው። በጣም ናፍቃችሁታል። በጣም እውነት ወገኖቻችንም ላይ እግዚአብሔር የሰራውን ተአምር አይተናል። እጅግ በጣም ደስ ብሎናል። አዝነን ነበር፣ አልቅሰን ነበር። ሰው እግዚአብሔር ግን ረድቶናል። እግዚአብሔር ዛሬም ኢትዮጵያን አልተዋትም ማለት ነው። እግዚአብሔር ከኛ ጋር ነው። ሰው በኃጢአት ብንበላሽም በኃጢአት ብንወድቅም እግዚአብሔር ግን ሁሌም ረዳታችን ነው። የኢትዮጵያ አምላክ እንግዲህ ረድቷቸዋል ወንድሞቻችንን። በጣም አቀባበሉን አይቻለሁ። እጅግ በጣም ደስ ይሉ ነበር። በጣም መንፈሳቸው የሚታየው ፊታቸው ላይ የሚታየው ደስታ እጅግ በጣም መሬቷን ጎንበስ ብለው የሚስሙ ይችን እንቁ አፈር የማትገኝ አገራችንን እንግዲህ መሬቷን ተሳልመዋል። ምክንያቱም የሰው ሀገር የሰው ነው ሰው። ስለዚህ እዚህ ሲመጡ እንደ ሀገር በቃ ምንም ምንም ነገር የለም። በቃ የራስ ነገር እንደሆነ ነገር ምንም የሚያስደስት የለምና በጣም ነው ደስ ያለን። እግዚአብሔር ይመስገን። እንኳን ለሀገራቸው እግዚአብሔር አበቃቸው። ሰላም ናቸው። እንዴት ናቸው ታዲያ? አለን እግዚአብሔር ይመስገን። ዛሬ እንግዲህ በአንድ ርዕስ መጥቼላችኋለሁ። ገኒ የአርሴማ ልጅ YouTube channel ነው የኛ channel። So አዳዲስ የሆናችሁ subscribe ማድረግ እንዳትረሱ፣ comment፣ like፣ share አድርጉ። የበለጠ እንድንሰራ ያበረታታና በጣም ብዙ የሚያስገርሟችሁ፣ ደስ የሚሏችሁ፣ የሚያስቋችሁን ነገሮች ሁሉ ለመስራት ready ነን እኛ። እናንተም እንግዲህ አዳዲስ የሆናችሁ subscribe በማድረግ የደወል ምልክቷን ይጫኑና ቤተሰብ ይሁኑ። እሺ፣ ዛሬ እንግዲህ የመጣሁበት አንድ ርዕስ አለ። ያ ርዕስ ምንድን ነው? የብዙዎቻችሁ በአረቡ ዓለም ያላችሁ እህቶቼ እና ወንድሞቼ ጥያቄ ነው መሰለኝ። ብዙ ልጆች ቪዲዮ ሰርተው አይቻለው። ለምንድን ነው የአረብ ሀገር ሴት የሚባለው? ለምንድን ነው የአረብ ሀገር ሴት ቁም ነገር የላትም? Like የአረብ ሀገር ሴት ለትዳር አትሆንም እያሉ የሚባለው ለምንድን ነው? እኛ ለፍተን ጥረን ቤተሰብን ልናሳልፍ ለቤተሰብ ልንረዳ የሄድን ልጆች ነን እና ለምን እንደዛ ይሉናል? ምንድን ነው በቃ ይሄ የሚባልበት ለምንድን ነው የሚል አይነት ጥያቄ ጭሮባችሁ እንደዛ እንደምትሉ እርግጠኛ ነኝ። እና እንግዲህ ዛሬ ለእሱ ምላሽ ልሰጣችሁ መጥቻለሁ፣ የሚባልበትን ምክንያት ማለት ነው። So ባይባል ጥሩ ነው ማለት ሰው የፈለገውን ነገር መሆን ይችላል። ባይባል ጥሩ ነው። ግን የሚባልበት መንገድ ግን አሳማኝ ስለሆነ ነው የምነግራችሁ ማለት ነው። አብዛኞቹ በተለይ ከከተማው አካባቢ የሚሄዱ ሴቶች እዛ ደርሰው ሲመለሱ እዚህ መጥተው የሚያሳዩት act፣ የሚጮሁት ጩኸት፣ like ይሄ ወጣ ያለ ነገር ይሆናል ባህሪያቸው። Just ካለባበሳቸው ጀምሮ ይሄ በቃ ባህልን መርሳት ምናምን ነገር አለና በዛ ምክንያት ነው ሰዎች እንደዛ ብለው የሚያምኑ። እኔም እናንተን እስከማገኝ ድረስ በጣም እጅግ በጣም በጣም ድንቅ ልጆች ናችሁ። እጅግ በጣም የምታኮሩ እህቶቼ ናችሁ። እናንተን እስከማገኝ ድረስ እኔም የነበረኝ አመለካከት like ህብረተሰቡ እንደሚያስበው ነው። በቃ ውይ የአረብ ሀገር ሴት እንደዚህ ነች ብዬ አስብ ነበር እኔም ማለት ነው። ምክንያቱም አትፈርዱብኝም አትፈርዱብንም። ምክንያቱም እዚህ መጥተው የሚያሳዩት act በጣም የሚያስጠላ ስለሆነ ነው። እና እናንተ ምስኪን እህቶቼ ግን ሰርታችሁ ቤተሰባችሁን ረድታችሁ ለእህት ለወንድሞቻችሁ ብዙ ነገር አድርጋችሁ በባህር ተሻግራችሁ ስንቱን ኧረ ስንቱን ስንቱን ልግለጸው። በዛ ላይ ታታሪነታችሁ ዩቲዩብ ላይ እንኳን ስትሰሩ እያዩዋችሁ ነው። እና አንዳንድ አደንቃለሁ። እኔ ሙሉ ጊዜን ሰጥቼ ነው ለዩቲዩብ እየሰራሁ ያለሁት። በአሁኑ ሰዓት ስራ ስለሌለኝ ሙሉ ጊዜን ሰጥቼ ነው እየሰራሁ ያለሁት እና ምን ያህል በቃ boring እንደሆነ፣ መተኛት አለብኝ ስል አልተኛም። So ረጅም ሰዓት እቀመጣለሁ። በጣም ብዙ ማንበብ ይጠበቅብኛል። በጣም ብዙ ነገር search ማድረግ ይጠበቅብኛል። So እነሱ ከስራ ጋር በዛ ላይ እንደው የሌላ ስራ እንኳን ቢሆን just 8 ሰዓት ስለምትሰሩ ይሄ ግን unlimited ሰዓት ነው የእናንተ ሰዓት። ስለዚህ በምን ሰዓት ነው በቃ እነዚህ ልጆች እንደዚህ አይነቶቹን ጠንካራ ልጆች ነው ወይ እንደዚህ የሚሏቸው እንደዚህ የሚባሉ ታዲያ ለምንድን ነው? እዚህ ያሉትን ልጆች እያየን ነው እንደዛ የምንለው። አሀ ለካ እንደዚህ አይነትም ሴቶች አሉ። ለካ የሚሄዱት እነሱ ሀገራቸውን ለማኩራት ነው። ለካ እነሱ የሚሄዱት ወገናቸውን ለመርዳት ነው። እናት አባቶቻቸውን ለመርዳት ነው የሚሄዱት ብለን እንድናስብ የሚያደርጉ ብዙ ሴቶችን አይቻለሁ። ከሌ ከከሌ ብዬ ባልጠራችሁም ሁላችሁም ሁላችሁም እኔ በዚህ በዩቲዩብ ምክንያት ያወቅኳችሁ በአረብ ሀገር ያላችሁ እህቶቼ እጅግ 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 በጣም ለእናንተ አክብሮት አለኝ። እጅግ በጣም እንወዳችኋለን። እጅግ በጣም እናከብራችኋለን። እናንተ ማለት የሴቶች ምሳሌ ናችሁ። እናንተ ማለት የጥንካሬ ምሳሌ ናችሁ። ስለዚህ እኔም ያንን ከእናንተ ተምሬያለሁ ማለት ነው። እነሱ እንኳን አንዳንዴ ይደክመኝና ኡፍ በቃ እኔ ትቼው ልተኛ ነው እልና እንዴ እነሱ እንኳን እንደዚህ ከስራ ጋር እየታገሉ እየሰሩ እኔ ለምንድን ነው እንደዚህ የምሰንፈው? ለምንድን ነው እንደዚህ የማደርገው? Normally በባህሬ ሰነፍ አይደለሁም። ሰነፍ የምባል ሴት አይደለሁም። ያው ስለ እናንተ ሌላ ሰው ቢያወራ ጥሩ ነው። ግን አንዳንዴም ደግሞ የማይደበቀውን እውነታ ራሳችሁም ትናገሩታላችሁ ማለት ነው። እንደዛ አይነት ሰነፍ ሴት አይደለሁም። ግን አንዳንዴ በቃ ስልችት ድክም ይላል አይደል? በቃ እና ለምን አልተኛም፣ ኧረ በስመ አብ ቢቀርስ ምናምን ነገር የምንለው ነገር አለ። በዛ ላይ ደግሞ በተለይ በተለይ ዩቱብ ይሄ ሰዓት ሲቀንስ፣ ሳንቲም ሲገነባበጥ፣ ምንድነው ስሙ subscribe ሲያነሳ ኡፍ ለምን አይቀርም እላለሁ። I swear ግን መልሼ ግን የጽናቴ የጥንካሬ ተምሳሌት እነሱም እንደዚህ የሆነባቸው እንደሚሰሩት እነዚህ ልጆች እንኳን እንዴት እኔ እንደዚህ በቃ አቅም አጣለሁ፣ ብዙ ጊዜን ሰጥቼ እየሰራው ለምንድን ነው እንደዚህ የምሆነው? ለምን አላማ ጀመርኩት መጀመሪያ እንዴት አላማዬን አልጨርስም ብልና መልሼ ወደዛ እንትን እላለሁ። እና እናንተ በቃ እኔ ለሌሎች ሁሉ የምነግረው ያንን ነው። በቃ በጣም ጠንካራ ልጆች ናቸው። እኛ እንደምናስባቸው አይደሉም፣ ጎበዝ ልጆች ናቸው ምናምን ነው ብዬ እኔ ስለ እናንተ የምመሰክረው በአሁኑ ሰዓት ማለት ነው። በበፊቱ ሰዓት ግን እንደዚህ ገንዘብ ወንድ በላቸው ሲባል ወይ ደግሞ እንደዚህ እንደዚህ ሲባል ብዙ ነገር ብቻ ያው ታውቃላችሁ እናንተም የሚባለውን ነገር አይደል? እና ህብረተሰቡን አትፈርዱበትም። እዚህ መጥተው ያልሆነ ነገር የሚያሳዩ ልጆች ስላሉ ነው። በጣም ስርዓት ያጣ አለባበስ፣ በጣም ብዙ ጊዜ ብርቅርቅርቅ ያለ ነገር በቃ እኔ ምን ልበላችሁ just ለመግለጽ እንትን ይለኛል፣ ያዳግተኛል። እና ጩኸታቸው ልክ እዛ እንደ አረቦቹ ነው የሚጮሁት እዚህ መጥተው ማለት ነው። እና እኔም ስራ አካባቢ የሚያጋጥመኝ ያዩዋቸው ልጆች ስላሉ ነው። አካባቢም እንደዚህ ደርሰው መጥተው በቃ immediately ባህሪያቸው ተቀይረው ሌላ ሰው የሆኑ ሰዎች ስለማቅ ነው። ሄደው ደግሞ ለፍተው ደግሞ ታመው የመጡ እዚህ መጥተው ደግሞ ጥሩ ህይወት ያልገጠማቸውንም ልጆች አውቃለሁ። እና ያ ያ ነው። ሁለተኛ ነገር ደግሞ እዚህ ሀገር እያሉ ጥሩ ልጆች የተባሉት እዛ ሄደው ቆይተው እንደገና ከዚህ የሚሄደውን ሰው ገንዘብ መብላት፣ እንደገና ከዚህ የሚሄደውን ሰው ነውር ነው። በጣም እጅግ በጣም ነውር ነው። እንደ ኢትዮጵያዊነታችንም ደግሞ ይሄ ከኛ የሚጠበቅ አይደለም። እኛ መተጋገዝ ነው ያለብን። ስለዚህ ምን ልላችሁ ነው እና እንደዚህም አሉ። እንደገና ደግሞ እዚህም መጥተው ደግሞ ያልሆነ ነገር አንዷ ልጅ እኔ አሁን እማቃት ልጅ አለች። እዚህ እናቴን ለመርዳት ልሂድ አለች፣ ተነሳች ማለት ነው። እና በፊት እሷ አካባቢ የምትኖር ልጅ ነበረች። እና ልጅቷ ሲያውቋት እንግዲህ ስርዓት ያላት ልጅ ናት። እዛ ከሄደች በኋላ ቤተሰቧን በጣም መርዳት ስትጀምር ምናምን አይ በቃ እሷማ ከዛም ብዙ ልጆች ወሰደች፣ የሰፈር ልጆች ማለት ነው። ስትወስድ በቃ እሷማ በጣም ጎበዝ ናት እንደዚህ እየተባለች እንደ ሰፈር ውስጥ እንደ ምሳሌ የሚያነሷት ልጅ ናት። አታዩም እንዴ ከሌል ልጅ ተብላ የምትጠራ ልጅ ናት። እና እዛው እሷ እዛ ነች። ከዚህ ግን ሰዎችን ትወስዳለች። ስትመጣ በረመዳን ረመዳን ጊዜ ነው የምትመጣው እና ስትመጣ ልጆች ይዛ ትሄዳለች። እንደዚህ ለምን ሄዳችሁ አትለወጡ ምናምን ትላቸዋለች። እና አንዷን እንደዚሁ ትላታለች ማለት ነው። እኔ የማውቃትን ልጅ ማለት ነው። ስትላት ልጅቷ ምንድን ነው ያለችው? እንዴ በጣም ደስ ይለኛል ሄጄ እናቴን መርዳት እፈልጋለሁ ትላታለች። እሺ አለቻት። እዛ በቃ እዛ ሄጄ እኔ process ኡን አደርግልሻለሁ ትመጫለሽ አለቻት ማለት ነው። እሺ አለች። ከሄደች እዚህ ስንት ስትል ምንድን ነው የማደርገው? ብር ያስፈልገኛል ወይ? ብር ላንቺ እንዴት ነው የምከፍለው ስትላት፣ አይ በቃ ዝም ብለሽ 1500 ብር 2000 ብር ስጫት ለ mother እንጂ ችግር የለውም እዚህ ይዘሽው ከምትመጪ ለ mother ስጫት፣ mother ትጠቀምበት፣ ለእሷ እናት ማለት ነው፣ ለልጅቷ እናት እና ለእናቴ ስጫት ችግር የለውም ትላታለች። እሺ አለች። ያንን መቶ ምናምን 1500 or 2000 ሰጠች። ከዛ በኋላ ልጅቷ ሄደች ማለት ነው ወደ አረብ ሀገር። ስትሄድ ያው ወረቀት ደብቀው ምናምን ነው፣ እዛ ኤርፖርትም አያቸው ነበር፣ እንዴት እንደሆነ አላውቅም ያካሄዳቸው ነገር። በ plane ም ሲሄዱ የሆነ የሚደብቁት ወረቀት አለ ምናምን እና ሄደች ማለት ነው። ስትሄድ እዛ ከእሷ ጋር ነው የሚገናኙት፣ ከማዳሟ ጋር፣ ከምትቀጥራት ሴትዮ ጋር አገኘቻት ማለት ነው። ኤርፖርት ጠበቀቻት ስትወጣ። ከዛ ለምን ከሴትየዋ የደላላ ትቀበላለች ልጅቷ ማለት ነው። የደላላ ነገር ትቀበልና እንትን ትላለች። ከዛ እሷን እንደገና እንትን አለቻት። የ4 ወር ደሞዟን ለእኔ ነው የምትሰጭኝ ትላታለች ለማዳሟ። ኮንትራቷ ስንት ነው? 3 ዓመት ነው። እና የ4 ወር ደሞዟን ለእኔ ነው የምትሰጭኝ ስትላት በጣም ግራ ገባ ሴትዮዋ ማለት ማዳሟ ግራ ገባትና ምንድን ነው እንደዚህ እያለች ነው ስትላት ልጅቷ ግራ ተጋባች። በጣም ግራ ተጋባች እና እንዴ አንቺ እንደዚህ ያለ እንዴ ያልሽኝ ምናምን ነገር ስትላት፣ እንዴ ኧረ እባክሽ እንደዚህ ነው ያለችኝ። ኧረ እባክሽ በነፃ ታዲያ እዚህ ልትመጪ አማረሽ እንዴ ምናምን፣ እንዴ የትኬት የከፈልኩት ራሴ ነኝ። ዝም ብለሽ 1500 ብር ምናምን ለማዘር ስጫት አልሽኝ። እኔ እንዲያውም 2000 ብር ነው የሰጠኋት። ስለዚህ እንዴት እንደዛ ትያለሽ ስትላት አይመለከተኝም ዘርበኝ ምናምን አለቻት ማለት ነው። So አብራት አድጋ አብራት ኖራ እንደገና ወስዳ ጥሩም ይሁን መጥፎ ቤት ከታት ከእንደገና ደግሞ እንደዚህ የሚያደርጉ ልጆች አሉ። ስለ ክፍያው መጀመሪያ እንነጋገር ስትላት ማያዋጣት ከሆነች ልጅ አትሄድም። ስለዚህ ስለ ክፍያው እንነጋገር ስትላት ያለቻት ነገር ይሄንን ነው። ከሄደች በኋላ ደግሞ እንደዚህ ያለቻት። ከዛ ምንድን ነው ያልገባኝም፣ ተግባቡ ሰው ካልሆነ ግን እኔ ልሄድ ነው አለች ማዳሟ ማለት ነው። ስትል በቃ እሺ ስጫት፣ የ4 ወር ደግሞ እሺ ስጫት ብላ ፈቅዳ ሄደች። ምክንያቱም ያቺ ልጅ ሄዳለች፣ ምንም ማድረግ አትችልም። ስለዚህ ማድረግ የምትችለው ይሄንን ስለሆነ እንደዚህ ብላ ሄደች። የ4 ወር ደሞዝ ወሰደች ማለት ነው። ይሄን ያህል አረመኔ አረመኔ ይሆናሉና ይሄም ይሄም ነው እንደዚህ የሚያደርጋቸው። አንዱ ሲያገኝ አንዳቸው አይወዱም። ብዙ ነገር የሚባል ነገር አለ። እኛ እዚህ ነው ያለነው አናቅም፣ ግን እዚህ መጥቶ የሚወራ ብዙ ነገር አለ እዛ ስላሉ ሴቶች ማለት ነው። ከመስራት ይልቅ ትንሽ ወጣ ያለ ስራ መስራት ነው የሚፈልጉት። እንደዚህ ቤት ሰው ቤት ገብተው መስራት አይፈልጉም። Especially ከከተማ የሚሄዱት ልጆች ይህንን መስራት አይፈልጉም። የሚሰሩት ሌላ ስራ ነው ምናምን ስለሚባል በዛ ምክንያት ነው ሰዎች እንደዛ የሚሉት። እና I think ይህን ቪዲዮ ያያችሁ ሰዎች ለወጡ ተስፋ አደርጋለሁኝ አመለካከታችሁ። ምክንያቱም በጣም ለፊ ደካሚዎች፣ እጅግ በጣም ለሀገራቸው ለቤተሰቦቻቸው ኩራት የሚሆኑ ልጆች ናቸውና እንደዚህ በሚለው በሁሉም እንደዛ አይደለም እና በዛ አትፈርጇቸው። አሉ እንደዛ ወገናቸውን አሳልፈው የሚሰጡ፣ ወገናቸውን ለክፉ ነገር የሚዳርጉ እና ግን ሁሉም እንደዛ አይደሉም እና እባካችሁ አረብ ሀገር ሴቶች ክብር ይገባቸዋል። ልታከብሯቸው ልታመሰግኗቸው ይገባል እንጂ ሁሉም እንደዛ አይደሉም። ይህን መልእክት እዚህ ላላችሁ ሰዎች አስተላልፋለሁ። እናንተም ደግሞ እህቶቼ በዚህ ሊሰማችሁ አይገባም። ብዙ ነገር ስለምናይ ብዙ ነገር ስለምንሰማ ነው እና ለምን በዚህ ነገር ቪዲዮ አልሰራላችሁም? ብዙ ልጆች ከላይ ማለት አሁን እንኳን አልችልም ማለት ላስታውስ አልችልም፣ ግን ብዙ ልጆች ቪዲዮ ሰርተዋል። የአረብ ሀገር ሴት ለፊ ናት እንጂ ለምንድን ነው እንደዚህ የአረብ ሀገር ሴት ለትዳር አትሆንም፣ የአረብ ሀገር ሴት እንደዚህ አትሆንም ሲባል የራሴን የቀደመውንም አመለካከት ስለማቅ ለዛ ነው መልስ ልስጣችሁ ብዬ የመጣሁት። ሰው ሞዶ እንደማይል ሰው እናንተ ደግሞ እዚህ ያላችሁት ደግሞ ተረዷቸው። ሁሉም እንደዛ አይደሉም። ምን ልበላችሁ፣ ጎበዝ ልጆች ናቸውና support ልናደርጋቸው ይገባል። በዚህ አጋጣሚ እዛ የሚኖሩ ልጆችን እና ኢትዮጵያ ሆነው እዛ አረብ ሀገር ሆነውና ኢትዮጵያ ሆነው ዩቲዩብ የሚሰሩ ልጆችን ልታበረታቱ ይገባል። ምክንያቱም እኛ ከኔትወርክ ጋር ታግለን ነው የምንሰራው፣ እነሱ ደግሞ ከጊዜ ጋር ታግለው ነው የሚሰሩት እና የበለጠ ለመስራት እንትን እንድንል የበለጠ እንድንሰራ support ልታደርጉን ይገባል። ለሀገር ልጅ ደራሽ ወገን ነውና ታዋቂ ዩቲዩበሮች ጋር ብትሄዱ እታች እንዳለ ነው እንደኛ ቁም ነገር የሚያወራ አታገኙ። Maybe fun ወይ ደግሞ ሌላ ነገር ሊሆን ይችላል። አሉ በእርግጥ perfect የሆኑ ልጆች፣ ትምህርት የሚያስተምሩ፣ ቴክኖሎጂን የሚያስተምሩ እጅግ በጣም ብዙ ድንቅ ልጆች አሉ። እነሱን ማለት አይደለም፣ ግን እናንተ ዝም ብለው ተራ ወሬ እያወሩ ምናምን እየተዝናኑ የሚያሳዩአችሁ ምናምን ሳይሆን እታች ያለውን የሀገራችሁን ልጆች support ማድረግ አለባችሁ። እነዚህም በሰው ቤት ሆነው እነሱ ሲመጡባቸው እያጠፉ፣ እነሱ ሲመጡባቸው እያበሩ live ገብታችሁ እንዴት እንደምትሰቃዩ አንዳንዴ አንጀቴን ትበሉታላችሁ። እኔ ላይ ወጥቼ እንድናገርላችሁ እናንተ ስራችሁ እንድትሰሩ ፈልጋለሁ፣ ግን እንዴት አድርጌ ልደገፋችሁ? እኔ ደግሞ ቀን ቀን ኔትወርክ አይደለም live ውስጥ ሊያስገባኝ አንዳንድ ነገር ለማየት እንኳን አንዳንዴ በጣም ያስቸግረኛል። እና ለዛ ነው እህቶቼ በርቱልኝ እላለሁ። ጥያቄያችሁ እንደተመለሰ ተስፋ አደርጋለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ውድ የሀገሬ ልጆች።
ሁላችሁም ተባብረን ተጋግዘን ማደግ የሚገባን ህዝቦች ነን። ዘረኝነት ጥንብ ነው። ዘረኝነት የወረደ አስተሳሰብ ነው። ዘረኝነት ኋላ ቀርነት ነው። ስለዚህ ይህንን አስወግደን ሁላችሁም የኢትዮጵያ ህዝቦች አንድ ሆነን ተባብረን ሰርተን እናት ሀገራችንን እናሳድግ ይገባልና ይህን ለማለት ነው የመጣሁት ዛሬ። እስከ መጨረሻው ስለተከታተላችሁን እጅግ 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 በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ዩቲዩቤን እያያችሁ support የምታደርጉኝን ሁሉ እግዚአብሔር ያክብርልኝ ይላለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ እና እግዚአብሔር መልካሙን ጊዜ ለሁላችንም ያጋጥም፣ አገራችንን ሰላም ያድርግልን፣ የወጣችሁትንም ለሀገራችሁ ያብቃችሁ እላለሁኝ። ሰላም ሁኑ። በሌላ ቪዲዮ እስከምንገናኝ ተናፍቁኛላችሁ። Bye bye።